የሚደርቅበት ካፈር ሰላም ይታጨዳል ከወንዝ የምትዘረጊበት ሰዓቱ ደርሷል። በሚደርቅበት ካፈር ሰላም ይታጨዳል ከወንዝ ጨዳል ከወንዝሽ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል። በሚደርቅበት ካፈር ሰላም ይታጨዳል ከወንዝሽ ዓለም ይባረካል፣ ዓለም ይባረካል። ብርሃን ሲወጣልሽ ጨለማውን ቀዶ የራቁት ልጆችሽ ይሰበሰባሉ። በእውነትም እግዚአብሔር ኃያል ነው ያለው ባማሩት።
ውድ የጉበኛ ለትውልድ ዓለም አቀፍ አገልግሎት የፕሮግራም ተከታታዮቻችን እንደምን ሰንብታችኋል? በሀገር ውስጥና ከሀገር ውጭ የምትገኙ ቅዱሳኖች ሁሉ፣ ጉበኞች ሁሉ እንደምን ሰነበታችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። ነገደ ወልደ ሰንበት ነኝ። የጉበኛ ለትውልድ ዓለም አቀፍ አገልግሎት የራእይ ተቀባይና መሪ ነኝ። ዛሬም እንግዲህ እንደተለመደው ይህንን አገልግሎታችንን ከጉበኛ ለትውልድ ዓለም አቀፍ አገልግሎት የ24 ሰዓት የጸሎት ማዕከላችን የምናስተላልፈው ይሆናል። ዛሬም እግዚአብሔር ለሕዝቡ መልእክት አለው። ክብር ለኢየሱስ ይሁን። እግዚአብሔር በየዘመናት መካከል ይናገራል። ዛሬም እግዚአብሔር እንደገና ቃሉን በመላክ ደግሞ ያበረታናል፣ ያቆመናል፣ ያጸናናል፣ ያራምደናል። ለአዲስና ለተሻለ ነገር ደግሞ እንደገና በዘመናት መካከል እግዚአብሔር ያዘጋጀናል። ስሙ ይባረክ። ዛሬ ከኔ ጋር የምንመለከተው ከሩት መጽሐፍ ምዕራፍ 1 ላይ ቁጥር 6 ላይ ያለውን ቃል እናነባለን። እንደዚህ ይላል። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራንም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች ይላል። እንግዲህ የሩት መጽሐፍን ስንመለከት ጸሐፊው ነቢዩ ሳሙኤል እንደሆነ ይነገርለታል። አንዳንዶች ደግሞ የተለያየ ሀሳብ ይሰጣሉ። እና በዚህ ጸሐፊው ይህንን መልእክት በሚጽፍበት ጊዜ የተለያየ ትምህርት አለው። መጽሐፉ አጠቃላይ የሩትን መጽሐፍ ስንመለከተው አስተምሮ አለው። ይሄ የሩትን መጽሐፍ ስንመለከት የእግዚአብሔር ፍቅር የተገለጠበት መጽሐፍ ሆኖ እንመለከተዋለን። ሁለተኛው ሀሳብ ደግሞ የሩት መጽሐፍ አስተምሮን ስንመለከት በዳዊት ትውልድ ዘር ሐረግ ውስጥ የድነት አገልግሎት የድነት እንደተገለጠ ወይንም ደግሞ ይሄ በክርስቶስ ኢየሱስ ያለው ድነት እንደተገለጠ እናያለን። ምክንያቱም የዳዊት አባት እንደምናውቀው እሴይ ነው። የእሴይ አባት ኢዮቤድ ነው። በዚህ ውስጥ እንግዲህ የክርስቶስ ኢየሱስ እንዴት የዘር ሐረግ እንደመጣ እንመለከታለን። ኢየሱስ ክርስቶስ ከዳዊት ስር መሰረት ከዳዊት ዘር እንደተወለደ ሁላችንም እናውቃለን። ስለዚህ በዚህ በሩት መጽሐፍ ውስጥ የድነት ታሪክ እንዴት እንደተጻፈ እንመለከታለን። የዚህ የሩትን መጽሐፍ ታሪካዊ ዳራ ስንመለከት አንድ አራት ነጥቦች እናገራለሁ። አንደኛው ሀሳብ ይሄ መልእክት የተጻፈው በመሳፍንት ዘመን እንደተጻፈ እንመለከታለን። ይሄ ዘመን እንግዲህ መሳፍንት እንደሚታወቀው በመሳፍንት መጽሐፍ ላይ 12 መሳፍንቶች እንደተነሱ እንመለከታለን። እነዚህ 12 መሳፍንቶች የሀገር መሪዎች አይደሉም። ነገር ግን በዘመናት መካከል እስራኤላውያኖች በእግዚአብሔር ፊት ትክክለኛውና የጽድቅን ሕይወት ቀጥ ብለው እግዚአብሔርን በመፍራት የሚሄዱበት ሕይወት ስላልነበራቸው፣ እንደገና ደግሞ ወጥ መሪ እንደነ ሙሴ እንደነ ኢያሱ አይነት መሪ ስላልነበራቸው ሕዝቡ አንድ ጊዜ ለእግዚአብሔር ይገዛል። ከዛም በኋላ ደግሞ ለተለያየ ለባዕድ አምልኮ መስዋዕት ይጀምራል። ከዛም እግዚአብሔር ደግሞ ይቆጣና አሳልፎ ለአሕዛብ ነገስታቶች ይሰጣቸው ስለነበረ እግዚአብሔር ደግሞ ሕዝቡ ደግሞ በቃ ቀንበር ከብዶበት ይጮህና ወደ እግዚአብሔር ድምፁን ሲያሰማ እግዚአብሔር እንደገና ደግሞ አዳኝ ያስነሳላቸው እንደነበረ እንመለከታለን። እና በዚህ በመሳፍንት ዘመን ላይ እንግዲህ በመሳፍንት መጽሐፍ ስንመለከት ወደ 12 የሚሆኑ አዳኞች ተነስተዋል። እንደነ ዲቦራ አይነት፣ እንደነ ባርቅ፣ እንደነ ዮፍታሔ፣ እንደነ ሶምሶን፣ እንደነ ጌዲዮን፣ እንደነዚህ በመጽሐፍ ቅዱስ ወደ 12 መሳፍንቶች በመጽሐፉ እናገኛለን ማለት ነው። እና የመሳፍንት ዘመን ነው፣ በመሳፍንት ዘመን የተጻፈ ነው። ሌላው ደግሞ በዚህ ክፍል የምናገኘው ሀሳብ ወይንም ትምህርቱ ምንድን ነው? ሃይማኖት ወይንም እግዚአብሔርን መፍራት የጠፋበት ዘመን እንደነበረ እንመለከታለን። ፈሪሃ እግዚአብሔር አልነበረም። ሌላ ሶስተኛ ሀሳብ የስነ ምግባር ብልሹነት በዛ ዘመን ውስጥ ነበረ። የመሳፍንት ዘመን በነበሩበት ጊዜ የስነ ምግባር ብልሹነት እንደነበረ እንመለከታለን። ሌላው በሀገር ደረጃ አንድነትን የተሰበሰበ ወጥ የሆነ ማንነት አልነበራቸውም። ብዙ መከፋፈሎች የነበረበት ጊዜ እንደሆነ እንመለከታለን። እንግዲህ በዚህ ጊዜ ነበረ የሩትን መጽሐፍ ስንመለከት አንድ ታሪክ እናገኛለን። እና በዚህ ክፍል ላይ ከፍ ብለን ስንመለከት ገና ቁጥር 1 ሲጀምር የሚለው ሀሳብ እንዲህ ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱ ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ ይላል። እና በቤተልሔም አንድ ቤተሰብ ነበረ። እሱም እንደሚታወቀው አቤሜሌክ ነው። ሚስቱና ከዛ በኋላ ሁለት ልጆቹን ይዞ በቤተልሔም ራብ ስለነበረ ወደ ሌላ አገር ወደ ሞዓብ ምድር እንደገና እህል ለመሸመት ለመፈለግ ሲሄዱ እንመለከታለን። የሚገርማችሁ ነገር ሲሄዱ ኑኃሚን ሁለት ልጆቿን ይዛ ወጣች። በሞዓብ ምድር አገቡ። ባሏን ይዛ ወጣች። ነገር ግን በዛ በምድር ላይ ደግሞ በጣም ብዙ ሁኔታ እንደገጠማት እንመለከታለን። ቁጥር 6 ላይ ግን ምንድን ነው የሚለው? እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች ይላል። የሚገርመው ይሄ ክፍል የተጻፈው እነ ኑኃሚን እና አቤሜሌክ ሁለቱ ልጆቿን ይዛ ከሄደች ከ10 ዓመት በኋላ ላይ እግዚአብሔር ሕዝቡን እንደጎበኘ ተሰማ ይላል። ክብር ለእግዚአብሔር ይሁን። የመልእክቴ ርዕስ የእግዚአብሔር ጉብኝት የሚል ነው። እግዚአብሔር ሕዝቡን ይጎበኛል። በየዘመናት መካከል ሕዝቡን ጎብኝቷል። ስለዚህ ቤተልሔም በአስደናቂ ሁኔታ ስትጎበኝ እንመለከታለን። እግዚአብሔር ሕዝቡን እንዴት እንደጎበኘ፣ ምድሪቷ እንዴት እንደጎበኘ፣ ትውልዱና ምድሪቷን በብዙ መልካምነት እንዳየ እንዳሰበ በዚህ ክፍል ላይ በቁጥር 6 ላይ እናገኛለን። እንግዲህ ዛሬ የምንመለከተው ሁለት ሀሳቦች ይሆናሉ። እግዚአብሔር ሲጎበኝ ምን ይሆናል የሚል ነው። ከዛ ሀሳብ እነሳለሁ። እግዚአብሔር ሲጎበኝ አንደኛ ምን ይሆናል? እግዚአብሔር ሲጎበኝ፣ የእግዚአብሔር ጉብኝት በሰዎች ሕይወት ውስጥ ሲገለጥ ምን ይሆናል? አንደኛው የእግዚአብሔር ማዳን ይገለጣል። እንግዲህ ቅድም እንዳልኳችሁ መነሻ የሩት መጽሐፍ ምዕራፍ 1 ነው፣ ግን ወደዚህ ሀሳብ እመለሳለሁኝ። የእግዚአብሔር ጉብኝት ሲገለጥ ምን ይሆናል? በሰዎች ሕይወት ውስጥ አስደናቂ ሕይወት ስራዎች ይሆናሉ። በነገራችን ላይ እግዚአብሔር ሰዎችን በምድር መካከል፣ በሕዝብ መካከል ወይንም ደግሞ ዛሬም ባለን ቅዱሳኖች ሕይወት መካከል እግዚአብሔር እንዲጎበኘን እንፈልጋለን እንላለን። በቤተሰብ ደረጃ፣ በሀገር ደረጃ፣ በቤተ ክርስቲያን ደረጃ፣ በህብረተሰብ በማህበረሰብ ደረጃ፣ በአህጉርም ደረጃ የእግዚአብሔር ጉብኝት በጣም ስለሚያስፈልግ የእግዚአብሔርን ጉብኝት ልንጠብቅ እንችላለን። ነገር ግን የሚገርማችሁ ነገር አስደናቂው ጉብኝት ዛሬ የመጀመሪያ የምናገረው ሀሳብ ነው። እግዚአብሔር ጉብኝት ብሎ የመጀመሪያ ሀሳብ የሚናገረውን አስቀድማለሁ። አንደኛ እግዚአብሔር ሲጎበኝ ምን ይሆናል የሚለው አንደኛ የእግዚአብሔር ማዳን አሜን ይገለጣል የሚል ነው። እግዚአብሔር ማዳኑን ይገልጣል። የእግዚአብሔር ማዳን ይገለጣል። ሉቃስ ምዕራፍ 1 ቁጥር 67 ላይ እንመለከታለን። የእግዚአብሔር ማዳን ይገለጣል። የእግዚአብሔር ጉብኝት ውስጥ የምናገኘው የእግዚአብሔርን ማዳን እንመለከታለን። ሉቃስ 1:67 ላይ የእግዚአብሔርን ቃል እንመለከታለን። ክብር ለኢየሱስ ይሁን። 1:67 ላይ እንግዲህ ዶክተር ሉቃስ የሚነግረን ሀሳብ አለ። ይህንን ሀሳብ እንመለከታለን። 67ኛው ላይ አባቱም ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል። ሃሌሉያ! ማዳኑም ከወደረኞቻችንና ከሚጠሉን እጅ ነው አለ። ወገኖቼ፣ እግዚአብሔር በየዘመናት መካከል ሀገርን፣ ከተማን፣ ሕዝብን፣ ህብረተሰብን፣ ማህበረሰብን ይጎበኛል። የመጀመሪያው ጉብኝት ግን እግዚአብሔር ዓለምን የጎበኘበት ነገር አለ። የመጀመሪያው ታላቁ ጉብኝት ምን ይባላል? የእግዚአብሔር ማዳን ይገለጣል። ሁልጊዜ ታላቁ ጉብኝት እሱ ነው። እግዚአብሔር ቤተሰብን ይጎበኛል፣ ህብረተሰብን ይጎበኛል፣ ቤተ ክርስቲያን ይጎበኛል፣ ማህበረሰብን ይጎበኛል፣ ትውልድን ይጎበኛል፣ አገርን፣ አህጉራትን ይጎበኛል። የሚገርመው ነገር ግን እግዚአብሔር በአስደናቂ ሁኔታ ታላቁ ጉብኝት የሚባለው አንዱ አሁን የምናገረው ነው። ስለዚህ እግዚአብሔር ሲጎበኝ ምን ይሆናል? የእግዚአብሔር ማዳን ይገለጣል። ዘካርያስ መንፈስ ቅዱስን ተሞልቶ ዮሐንስ በተወለደ ጊዜ ላይ የተናገረው የትንቢት ቃል ነው። ምን የሚል ነው?
ቁጥር 67 ላይ እንዳልኩት አባቱም ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፣ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልን አድርጓል ነው ያለው። ስለዚህ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው አለ። ክብር ለኢየሱስ ይሁን። የሚናገረው ስለ ይሁዳ አንበሳ ስለ ኢየሱስ ክርስቶስ ቤዛ ስለሚሆነው ስለ ናዝሬቱ ኢየሱስ ነው የሚናገረው። ወገኖቼ አስደናቂው ጉብኝት የተገለጠው በክርስቶስ ኢየሱስ ነው። ምክንያቱም የሰው ልጅ በአዳም ኃጢአት ምክንያት ከክብር ወርዷል። የሰው ልጅ በአዳም ኃጢአት ምክንያት በመርገም ስር ነው ያለው። የሰው ልጅ በኃጢአት ምክንያት ወድቆ በዘላለም ሞት ባርነት ፍርሃት ውስጥ ነው ያለው። የሰው ልጅ ከክብር ወርዶ በኃጢአት ምክንያት በእስራትና በቀንበር ውስጥ ነው ያለው። ነገር ግን እግዚአብሔር ሀገርን ሲጎበኝ፣ እግዚአብሔር ዓለማትን የጎበኘበት አስደናቂ ጉብኝት በክርስቶስ ኢየሱስ ነው። ጎብኝቶ ለሕዝቡ ቤዛ አድርጓል። እሱም ከሚጠሉና ከወደረኞቻችን እጅ አድነናል። እግዚአብሔር ከዳዊት ቤት የመዳንን ቀንድ አስነስቶልናል። ሃሌሉያ! ኢየሱስ ጌታ ነው። ይሄ የተነሳው ኢየሱስ፣ ይሄ የተገለጠው ኢየሱስ፣ ይሄ ኢየሱስ አስደናቂ ጉብኝትን በትውልድ መካከል በወደቀው በአዳም መካከል ወይንም በአዳም ዘር መካከል ሊያደርግ የተገለጠ ነው። በክርስቶስ ኢየሱስ የተገለጠው ጉብኝት ወገኖች ወደር የሌለው ጉብኝት ነው። ስለዚህ ይህንን ፕሮግራም የምትሰሙ ቅዱሳኖች ምናልባት ይሄ ያልተደረገ የምትሉ በክርስቶስ ኢየሱስ ያመናችሁ በእግዚአብሔር ቤት ያላችሁ ሴትና ወንዶች፣ አባትና ታላቅ ታናሽ፣ በተለያየ ሁኔታ ውስጥ በተዘበራረቀ ነገር ውስጥ ያላችሁ፣ ነገር ግን ልንገራችሁ፣ እህቴ ተጎብኝተሻል፣ ወንድሜ ተጎብኝታል። ምክንያቱም ሰው በክርስቶስ ኢየሱስ ባመነ ጊዜ እግዚአብሔር ልጁን ኢየሱስ ክርስቶስ ለሰው ልጆች ኃጢአት በመስቀል ላይ እንዲሞት እግዚአብሔር በወደደ ጊዜ ኢየሱስ ክርስቶስም የአብን ፈቃድ ተቀብሎ የባሪያ መልክ ይዞ ራሱን ዝቅ ዝቅ አድርጎ የመስቀል ሞት፣ ሊያውም የመስቀል ሞት ይለዋል የፊልጵስዩስ ምዕራፍ 2 ላይ የመጨረሻው ሞት የመርገምን ሞት ኢየሱስ ክርስቶስ በቀራንዮ መስቀል ላይ ታዞ መጥቶ ምን አለ? ያንን ታዞ በመስቀል ላይ ለሰው ልጆች ኃጢአት ተሰቀለ፣ ሕይወቱን ሰጠ። ሰጠ ብቻ አይደለም፣ ሞተ ብቻ አይደለም፣ በሶስተኛው ቀን የሞትን ጣር አጥፍቶ ተነሳ። ስለዚህ በእርሱ ያመነው ሁሉ የዘላለም ሕይወት አላቸው ይላል። ስላመንሽ በዚህ ሕይወት አምነሻልና በዚህ ሕይወት አምነሃልና ጉብኝት ሆኖልሃል። ጉብኝታችን በክርስቶስ ኢየሱስ ማመናችን ነው። የአስገራሚ ጉብኝት እሱ ነው። ምክንያቱም ዘካርያስ የትንቢት መንፈስ ተሞልቶ ነው። ከእግዚአብሔር ከዳዊት ቤት ምን አለ? የመዳንን ቀንድ አስነስቶልናል። እሱም ጎብኝቶ ለሕዝቡ ቤዛ አድርጓል። ምክንያቱም የሰው ልጅ በአዳም ኃጢአት ምክንያት በባርነት ውስጥ ነበር፣ በቀንበር ውስጥ ነበር፣ በፍርሃት ውስጥ ነበር፣ በጨለማ ውስጥ ነበር፣ በእስራት ውስጥ ነበር። አሁን ግን አለ ሕይወት ሆኗል። እግዚአብሔር ምን አድርጓል? ማዳኑ ተገልጧል። ቤዛ አድርጎ ጎብኝቷል። እግዚአብሔር ጉብኝት አድርጎልናል አለ። ክብር ለኢየሱስ ይሁን። ምክንያቱም በብሉይ ኪዳንና በአዲስ ኪዳን መካከል የ400 የጸጥታ ዘመን እንዳለ እናያለን። ጊዜውም የጨለማ ዘመን ይባላል። ኢየሱስ ክርስቶስ እስከሚመጣበት ያለው ጊዜ የጨለማ ጊዜ ነው። ኢየሱስ ክርስቶስ እስከሚመጣበት ጊዜ ያለው ጊዜ ድረስ ስንመለከት ትውልድ ሁሉ በስራት፣ በቀንበር፣ በፍርሃት፣ በሞት ባርነት ውስጥ፣ በጨለማ እስራት ውስጥ፣ በአጋንንት አጀንዳ ውስጥ ነው። ስለዚህ ኢየሱስ ክርስቶስ ግን ታውቃላችሁ ሕይወቱን ለመስጠት ለሰው ልጅ ለመስጠት በመጣ ጊዜ አስደናቂ ጉብኝት እግዚአብሔር በሰው ልጆች ሕይወት ላይ አድርጓል። ክብር ለኢየሱስ ሲሆን ሁላችሁም ባላችሁበት ለዚህ ጌታ አጨብጭቡለት። ኢየሱስ ጌታ ነው። ሃሌሉያ። ሃሌሉያ! አስደናቂ ጉብኝት ይሄ ጉብኝት ነው። ሃሌሉያ! ጎብኝቶ ለሕዝቡ ቤዛ አድርጓል። እግዚአብሔር ከዳዊት ቤት የመዳንን ቀንድ አስነስቶልናል። ስሙ ኢየሱስ ይባላል። የተቀባው ኢየሱስ፣ የሞትን ጣር አጥፍቶ የተነሳው፣ ሞት ያልያዘው፣ መቃብር ያልያዘው፣ የሞትን መውጊያ የሰበረው። ሃሌሉያ! ራማ ሻካና ማራላ ቦዲያ ሞቼ ነበር፣ አሁን ግን ሕያው ነኝ አለው። ሃሌሉያ! በአብ ቀኝ በክብር የተቀመጠው ዛሬም ደግሞ ኢየሱስ ሃሌሉያ በአብ ቀኝ ሆኖ የሚማልደው የይሁዳ አንበሳ የናዝሬቱ ኢየሱስ ይባላል። በእርሱ ያመኑ ሁሉ ወደ ዘላለም ሕይወት ገብተዋል። ከሞት ባርነት ወደ ሕይወት ገብተዋል። ከጨለማው ወደሚደነቅ ብርሃን መጥተዋል። ከእስራት ከቀንበር ውስጥ ወደ መፈታት መጥተዋል። ወገኖቼ በመርገም ስር አይደለንም። መርገማችንን ኢየሱስ በመስቀል ላይ ወስዶታል። አስደናቂውን ጉብኝት ተጎብኝተናል። በኢየሱስ ክርስቶስ ባመንን ጊዜ የአስደናቂ ጉብኝት እግዚአብሔር ለሰው ልጆች አድርጓል። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ጉብኝት ምን ያደርጋል? የእግዚአብሔር ማዳን፣ በእግዚአብሔር ጉብኝት ውስጥ ምን ይሆናል? የእግዚአብሔር ማዳን ይገለጣል።
እርሱም እግዚአብሔር በክርስቶስ ኢየሱስ የሰራው አስደናቂ የድነት ስራ ነው። ክብር ለኢየሱስ ይሁን። ስለዚህ ዘካርያስ መንፈስ ቅዱስ በላዩ በመጣ ጊዜ አስደናቂውን ጉብኝት ነግሮናል። ሃሌሉያ። ለዚህ ነው ኢየሱስ ለሐዋርያ ዮሐንስ በፍጥሞ ደሴት ባየው ጊዜ አዎ ሞቼ ነበርኩ፣ አሁን ግን ሕያው ነኝ አለ። የሞትና የሲኦል ቁልፍ በእጄ መካከል ነው አለ። ክብር ለኢየሱስ ይሁን። አልፋና ኦሜጋ ነኝ አለ። ፊተኛና ኋለኛ ነኝ፣ እኔ ነኝ አለ ኢየሱስ። እሱ የሆነው የታመነውና እውነተኛው የመዳን ቀንድ የሆነው ኢየሱስ፣ ሃሌሉያ። ሞት ያልያዘው፣ መቃብር ያልያዘው፣ ሁኔታ የማይዘው ብርቱ ታላቅና ኃያል ጌታ አለሽ እህቴ፣ አለን ወገኖቼ። ክብር ለኢየሱስ ይሁን። እግዚአብሔር በክርስቶስ ኢየሱስ በአስደናቂ ጉብኝት ጎብኝቶናል። ምናልባት ይህን ፕሮግራም የምትከታተሉ በልጁ በኢየሱስ ክርስቶስ ያላመናችሁ፣ መጽሐፍ ቅዱስ እንደሚለን በአዳም ኃጢአት ምክንያት የሰው ልጅ በኃጢአት ወደቀ፣ ባለመታዘዝ ከኤደን ገነት እንደተባረረ እንመለከታለን። ስለዚህ እግዚአብሔር ደግሞ የዘላለም አጀንዳው የሰው ልጅ ማጥፋት አይደለም። የእግዚአብሔር አጀንዳ የሰው ልጅ ማዳን ነው። ስለዚህ እዛው እግዚአብሔር በዘፍጥረት ምዕራፍ 3 ላይ እግዚአብሔር አጀንዳውን ሲያዘጋጅ ወይንም አጀንዳውን ሲገልጥ እናያለን። ለእባቡ ምን አለ? ከሴቲቱ የሚወለደው እሱ የእባቡን ራስ ይቀጠቅጣል አለ። በደረት የምትሄድ ትሆናለህ፣ አፈር ትልሳለህ አለው። እዛው ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል። ከድንግል ማርያም ጌታችን ኢየሱስ ክርስቶስ እንዴት ተወልዶ የሰው ልጆች እንደሚያድን፣ የአጋንንትን አጀንዳ እንደሚያፈርስ፣ ኢየሱስ ክርስቶስ እንዴት ተገልጦ የሰው ልጆች ለማዳን የሚሰራውን ስራ እግዚአብሔር የተናገረበት ሐሳብ ነው። ስለዚህ ጊዜው ሲደርስ ደግሞ ጌታችን ኢየሱስ ክርስቶስ ከድንግል ማርያም በበረት እንደተወለደ እንመለከታለን። ተወለደ ብቻ አይለንም። ነገር ግን ዘመኑ በደረሰ ጊዜ የሰው ልጆች ሁሉ ኃጢአት ተሸክሞ በመስቀል ላይ ሞተ ይላል። ሞተ ብቻ አይልም። የሞትን ጣር አጥፍቶ ኢየሱስ በትንሣኤው ኃይል ኢየሱስ ከሙታን ተነሳ። ስለዚህ በዮሐንስ 3:16 ላይ ምን ይላል? እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ፣ በእርሱ ያመነ ሁሉ የዘላለም ሕይወት አለው ይላል። ከድንግል ማርያም በተወለደው በልጁ በኢየሱስ ያመነ የዘላለም ሕይወት አለው። ወገኖች፣ ይህን ፕሮግራም የምትሰሙ ምናልባት በክርስቶስ ኢየሱስ ያላመናችሁ ሁለት አይነት ዘላለም አለ። አንደኛው ዘላለም በኢየሱስ ክርስቶስ ስናምን ብንሞት እንኳን ከዚህ ምድር ላይ መሞት አይቀርም። ብንሞት ለዘላለም ከእርሱ ጋር የምንኖርበት ህይወት ነው። የዘላለም ህይወት ይባላል እሱ በኢየሱስ ክርስቶስ ውስጥ ያለ። የዘላለም ሞት የሚባለው ደግሞ በክርስቶስ ኢየሱስ ከድንግል ማርያም በተወለደው በእርሱ ያላመነ ይፈረድበታል ይላል። ወልድ የሌለው ህይወት የለውም ይላል። ስለዚህ በእርሱ ያላመነ የዘላለም ሞት ውስጥ ነው ያለው። ስለዚህ ወደ ሲኦል ይወርዳል ማለት ነው። መሞት ስለማይቀር በስጋ ማለት ነው። ሲኦል ደግሞ እሳቱ የማይጠፋ ትሎቹ የማይሞቱ ናቸው። ስለዚህ እግዚአብሔር መንገድ አዘጋጅቶልናል። እኔ ህይወት፣ እውነት፣ መንገድም ነኝ ያለው የህይወት በር የሆነው ኢየሱስ አለ። ስለዚህ ህይወታችሁ ለኢየሱስ ስጡ። የትኛውም ሁኔታ ላይ ልትሆኑ ትችላላችሁ። በአረብ ሀገር ያላችሁ ሊሆን ይችላል። በአፍሪካ፣ በአውሮፓ፣ በዓለም አቀፍ በተለያየ ዓለማት ላይ ያላችሁ፣ በእስር ቤት ያላችሁ፣ በተለያየ ሁኔታ ውስጥ ተይዛችሁ ያላችሁ፣ በማይመች ሁኔታ ያላችሁ፣ በተለያየ በአሜሪካ ኑሩ፣ በተለያየ በክልል ውስጥ ያለን ቅዱሳን እንሆን ወይንም ደግሞ ይሄንን የክርስቶስ ኢየሱስ ጌትነት በልባችሁ አምናችሁ ያልሾማችሁ፣ እንደገና ወደ ኋላ የተመለሳችሁ፣ ከዚህ ህይወት የራቃችሁ፣ በዓለም ምኞት ተሳባችሁ የሄዳችሁ፣ ዛሬ ህይወታችሁ ለኢየሱስ ስጡ። አስደናቂ ጉብኝት እግዚአብሔር አስደናቂ ጉብኝት በልጁ በኢየሱስ ገልጦልናል። ይሄ ህይወት የከበረ ህይወት ነው። ከዚህ ህይወት ውጪ ህይወት የለም ወገኖቼ። ሁሉ ሊመስል ይችላል። ነገር ግን እግዚአብሔር በክርስቶስ የገለጠው ጉብኝት አስደናቂ ጉብኝት ነው። ይሄ ጉብኝት እንዳያመልጠን። ምክንያቱም እግዚአብሔር በውድ ልጁ የጨከነበት ውድ ጉብኝት ለሰው ልጅ የሰጠው ነው። ምክንያቱም ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው። ነገር ግን ክብሩን ይዞ ክብሩን ትቶ ነው የመጣው። ክብሩን ትቶ ለሰው ልጅ ጣለ። ስለዚህ በዚህ ህይወት ውስጥ የዘላለም ህይወት አለ። ስለዚህ ይህን ፕሮግራም የምትሰሙ ህይወታችሁን ለጌታ በመስጠት በዚህ ህይወት ራሳችሁን በእግዚአብሔር ፊት በማዋረድ ይህንን ድንቁን ጌታ ወደ ልባችሁ ወደ ዘመናችሁ ሁሉ በማስገባት እንድትጸልዩ አበረታታችኋለሁ። ስለ ሁለተኛው ጉብኝት ወደ ቅድም ወደ ተነሳሁበት ሐሳብ ልግባ። ልክ ኑኃሚን ምን አለች? አሁንም ስለ ጉብኝት ነው የሰሙት። በዛ በሞዓብ ምድር እያሉ ሁለተኛውን ጉብኝት እናገራለሁ። ሁለተኛው ጉብኝት ምንድን ነው? አንደኛው የእግዚአብሔር ማዳን ነው የተገለጠው። ሁለተኛው ጉብኝት ምን ይሆናል? ስምንና ታሪክን ይለውጣል። ሁለተኛው ጉብኝት ደግሞ ስምና ታሪክ የሚቀይር ነው። በዚህ ቅድም ባነበብኩት በሩት መጽሐፍ ምዕራፍ 1 ላይ እንግዲህ ቅድም እንደተመለከትነው ማለት ነው የሩትን መጽሐፍ በብዙ አይተናል። መነሻውን ሐሳብ ማለቴ ነው። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራ እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች ይላል። ሞዓብ ነው ያሉት፣ አገር ጥለው ነው የሄዱት። 10 ዓመታቸው ነው። ስለዚህ ኑኃሚን እንደምናውቀው አሁን ማራ በሉኝ ያለችበት ሁኔታ አለ። ክብሯን ጥላለች።
ስሟን ጥላለች። ምክንያቱም ኑኃሚን ሳይሆን ማራ በሉኝ ብላለች። ክብሯንም ጥላለች። እንደገና ስጦታዋንም ሁሉ ጥላለች። ምክንያቱም ልጆቿ ሁሉ በሞዓብ ምድር ተቀብረዋል። ሁለቱ ልጆቿ ባሏ ሁሉ በሞዓብ ምድር ያጣችበት ሁኔታ እንዳለ እንመለከታለን። በሞዓብ ምድር ተቀብራ። ሞዓብ እኮ የሚካሄድበትን ምድር አልነበረም። ኑኃሚን እግዚአብሔርን አልጠየቀችም ብዬ አስባለሁ። ምክንያቱም ይስሐቅ እኮ በአባቱ በአብርሃም ዘመን እንኳን ሆኖ የነበረ ረሃብ በዘመኑ ሆነ ይላል። ነገር ግን በዚያ ጊዜ እንኳን በዛ በከባድ ሰዓት እንኳን ልክ ይስሐቅ በቃ በአባቴ ዘመን እንኳን እንዲህ አይነት ረሃብ እንኳን በቃ ገጥሞኝ አያውቅም፣ ተነስቼ ልሂድ ብሎ ተነስቶ ሊሄድ ሲል እግዚአብሔር በሌሊት ተገለጠለት። እንዳትሄድ ወደ ፍልስጤም ምድር ወደ ጌራራ እንዳትሄድ አለው እግዚአብሔር። ነገር ግን በዚህ ባለበት ምድር እባርክሃለሁ አለው እግዚአብሔር። በዛም ጊዜ ላይ ይስሐቅም ዘርን ዘራ፣ 100 እጥፍም አጨደ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ተገለጠለት። ነገር ግን ለኑኃሚን ምንም አይነት ድምጾች አንመለከትም። ኑኃሚንም ተነስታ ወደ ሞዓብ ምድር ሄደች። ሞዓብ እኮ ከባድ ምድር ነው። እነ ካሞሽ ያሉበት፣ ጣዖት የሚመለክበት፣ ልጆቻቸውን በእሳት የሚያሳልፉበት፣ የእግዚአብሔር ቁጣ የሚቀሰቀስበት። ምክንያቱም እግዚአብሔር እንደነዚህ አይነት አምልኮዎች ቁጣው ይቀሰቀሳል። ከእግዚአብሔር ዙፋን ቁጣ ወደሚቀሰቅሱ ሕዝብ ወዳለበት ምድር፣ መሰዊያ የተሰራው ለጣዖት እነ ካሞሽ ወደ ተሰራ ወደ ሞዓብ ምድር ነው የሄደችው። የሚገርመው ምክንያቱም ቤተልሔምን ስንመለከት እኮ አንቺ ቤተልሔም ይሁዳ ከይሁዳ ከተሞች ከቶ አታንሽም የተባለች ምድር ናት። ኢየሱስ ክርስቶስ ከመካከሏ እንደሚወጣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ መካከል ይወጣል የተባለ ምድር ናት። ነገር ግን ይችን ምድር ጥላ ኑኃሚን ሄደች ወደ ሞዓብ ምድር፣ ወደ ሞዓብ ምድር። ሞዓብ አይኬድበትም። ነገር ግን ሄደችበት፣ ወደዛ ምድር ገባች። ወደዛ ወደ ገባችበት ምድር ግን ያላትን ነገር ሁሉ ቀበረች፣ ያላትን ነገር ሁሉ ጣለች። ብዙ ነገሯ ቅድም እንዳልኳ ስሟን ጣለች፣ ክብሯን ጣለች፣ ስጦታዎቿን፣ ባሏ፣ ልጆቿን ሁሉ በዛ ምድር ላይ ቀበረች። እግዚአብሔር ከእንደዚህ አይነት ጥፋት በኢየሱስ ስም ያድነን። ፈጥኖ አሜን። ዘመናችንን እግዚአብሔር አሜን ያድን። እግዚአብሔር ባለመስማት፣ መንፈስ ቅዱስን ባለማዳመጥ፣ ብዙ ነገርን ከሚያስጥል አረማመድ ዛሬም ዘመናችን በኢየሱስ ስም ያመለጠ ይሁን። በኑኃሚን ሕይወት የተገለጠው ይሄ ነው። ጥላ ሄደች፣ ነገር ግን በዛ ምድር ላይ ባዶዋን ቀረች። ስለዚህ የልጆቿ ሚስቶች አሉ። ስለዚህ ወደ ምድሬ እመለሳለሁ አለች። እግዚአብሔር ምን ስላደረገ? ቤተልሔምን ስለጎበኘ። ቤተልሔም ማለት የእንጀራ ቤት ማለት ነው። ነገር ግን የእንጀራ ቤት ደግሞ ምን ብሏል? የሚገርመው ነገር የእንጀራ ቤት ስሙን አጥቷል። የእንጀራ ቤት የሚባለው ቤተልሔም ደግሞ ረሃብተኛ ነበር፣ ድርቅ ረሃብ ነበር ይላል። ነገር ግን እግዚአብሔር ድርቅም ይሁን ረሃብም ይሁን እግዚአብሔር እንደገና የቤተልሔምን ክብር መለሰ። እንደገና በቤተልሔም ሰማይ ላይ እግዚአብሔር ምን አደረገ? ሰማይ ከፈተ። እንደገና በቤተልሔም ሰማይ ብቻ አይደለም የከፈተው፣ ጠልን አዘነበ። የቤተልሔም ገበሬዎች ምንም የላቸውም፣ ማሳቸው ባዶ ነው። እንደገና ወተራቸው ባዶ ነው። እህል የሚሰጡት የለም። ምድሪቷ ውድማና ባድማ ሆናለች። እግዚአብሔር ግን ከ10 ዓመት በኋላ የቤተልሔምን ምድር አሰበ። ስምና ታሪክን ሊቀይር መጣ። ወገኖቼ እየተናገርኩት ያለው ስለ እግዚአብሔር ጉብኝት ነው። የእግዚአብሔር ጉብኝት ወደ ሕዝብ መካከል ሲመጣ፣ ወደ ሀገር ሲመጣ፣ ወደ ግለሰብና ወደ ማህበረሰብ ሲመጣ ስምና ታሪክ ይቀየራል። ወገኖቼ ኢትዮጵያ ብዙ ዘመን የታወቀችበት ሁኔታ አለ። በጦርነት ታውቀናል፣ በረሃብ ታውቀናል፣ በስደት ሀገር ብዙ ትውልዳችን በስደት ይታወቃል። በሰራ በረሃብ በብዙ የሚያልቀው የማን ትውልድ ነው ቢባል ከኢትዮጵያ የሚሄድ ትውልድ ነው። በደም መፋሰስ ምድሪቷ በብዙ አይነት ሁኔታ ውስጥ ታልፋለች። በመለመን ኢትዮጵያ ትታወቃለች። ኢትዮጵያ ሲባል መልኳ በዓለማት የተቀረጸው ብዙ ነው። ነገር ግን እግዚአብሔር ምድርን ሲጎበኝ የሀገርም ስም ይቀየራል፣ ታሪክ ይቀየራል። ኢየሱስ ጌታ ነው። ምዕራፍ ይቀየራል። እግዚአብሔር እንደቀደመው ዘመን ኢትዮጵያን አይወስዳትም። ኢትዮጵያ ባለፉት ዘመናቶች አዎ ብዙ ብዙ ነገር ታውቃ ሊሆን ይችላል። በድርቅ በረሃብ ታውቃ ሊሆን ይችላል። ነገር ግን ዛሬም የትንቢት ቃል እናውጃለን፣ ብዙ ነገር እንናገራለን። አሁንም እግዚአብሔር ከቺ ምድር ለትውልዷ አጥግባ ከዚህ ምድር ላይ በጌታ በኢየሱስ ስም ብዙ ምርቶቿ ወደ ሌላ ዓለማት ላይ በጌታ በኢየሱስ ስም ይሰፈራሉ። ምክንያቱም ከግብፅ ወደ ከነአን ብዙ በረከት የተሸከሙ አህዮች እንደመጡ ከኢትዮጵያም ብዙ በረከት በምድሪቷ በዝቶ ወደ ሌላ ዓለማት ለበረከት ሌሎችን ዓለማቶች እንደገና ለማጥገብ በጌታ በኢየሱስ ስም ኢትዮጵያ በዚህ ክብር እንደገና አሜን ትገለጣለች። ኢትዮጵያ የኃይል ሽያጭ በማድረግ ከአባይ ግድብ ጋር በተገናኘ ማለት ነው ብዙ ምርቶችን ምድሪቷ ላይ እንደገና በ2014 15 የምርት ዘመን እናውጃለን፣ እንጸልያለን። ምክንያቱም ጉበኛ ጾም ጸሎት ላይ ነው። በዚህም እያወጅን ነው። የ2014 15 ምርቶች እንደተለመደው ሳይሆን በብዙ እጥፍ ገበሬው የሚሰበስብበት፣ ብዙ በማሳ ላይ ብዙ እህሎች የሚሰበሰቡበት የሚመረቱበት ዘመን እንዲሆን፣ ምክንያቱም የእግዚአብሔር ጉብኝት ስም ይቀይራል። የእግዚአብሔር ጉብኝት የሀገር ታሪክ ይቀይራል። የእግዚአብሔር ጉብኝት የትውልድ ታሪክና ምዕራፍ ይቀይራል። ሃሌሉያ! ቤተልሔም በ10 ዓመት በኋላ ታሪኳ ተቀየረ።
ያለው ጎተራ ሁሉ እንደገና በእህል ሞላ። ስሟ ተቀየረ። ከሩቅ ምድር የሚሰማ ነገር በእሷ ድንኳን ተሰማ። ኢየሱስ ጌታ ነው። ስለ ኢትዮጵያ የሚሰማ ታላላቅ ዜና፣ ስለ ኢትዮጵያ የሚሰማ በሩቅ ምድር ያሉ የሚሰሙ፣ በሩቅ ምድር ያሉ ታላላቅ ሀገራት የሚሰሙ የእግዚአብሔር አደራረግ ኢየሱስ ያድናል። በኢትዮጵያ ላይ አሜን ይሰማል። ሃሌሉያ! እንዴት ሆነላቸው እስኪባል የሰራዊት ጌታ እግዚአብሔር ታምራትና ድንቅን በመስራት በዚህ ምድር ላይ አሜን በኢየሱስ ስም አሜን ያልፋል። ኢትዮጵያ ብዙ ዘመን በችግር ታውቃለች፣ በጉስቁልና ታውቃለች። ህዝቧ ስደተኛ በመሆን በሳራ በበረሃ ላይ በተለያየ በበረሃው ሲያቋርጥ ትውልድ በተለያየ በጀልባ በመስጠም በአውሬ በመበላት የተለያየ አካሉ ወጥቶ ለተለያየ ለማይገባ ነገር በመሸጥ ምድራችን ትውልዳችን ብዙ ተቆሳቁሏል። የኢትዮጵያን ታሪክ የማያውቅ የለም። ይህንን አዲስ ሀሳብ እየተናገርኩ አይደለም። ይሄ ታሪክ ስለ ኢትዮጵያ በደንብ ይታወቃል። ነገር ግን የሰራዊት ጌታ የእግዚአብሔር ጉብኝት የሀገር ታሪክ አሜን ይቀይራል። የቤተ ክርስቲያንንም ታሪክ ይቀይራል። የህብረተሰብ፣ የማህበረሰብ፣ የቤተሰብንም ታሪክ ይቀይራል። ያንተንም ያንቺንም የኔንም ታሪክ እግዚአብሔር ይቀይራል። ስሙ ለዘላለም አሜን ይባረክ። ሃሌሉያ። ዣባራሃ ዶጎሮ ሞጃጋና ማደጋና ማዳላ በዲያና ማሳ። ኢየሱስ ጌታ ነው። እግዚአብሔር ጠሉን ሲከፍተው፣ ሰማዩን ሲከፍተው የቤተልሔም ታሪክ ተቀየረ፣ ጉብኝቷ ተሰማ። እግዚአብሔርም ለዚች ምድር በመልካምነቱ አሜን ጠሉን በማዝነብ መልካምነቱን ኢትዮጵያን በማድረግ እግዚአብሔር እንግዳና አዲስን ነገር ወደሚሰማባት ምድር የምድር ከፍታ ኢትዮጵያን አሜን በጌታ በኢየሱስ ስም ያስገባታል። ይህን ፕሮግራም የምትሰሙ ወገኖቼ ለዚህ ይህን ፕሮግራም ለምትሰሙም እጸልያለሁ፣ ስለ ኢትዮጵያም እጸልያለሁ። ኢየሱስ ክርስቶስ አሜን ያድናል። የ2014 15 ምርቶች የኢትዮጵያ ምርቶች ሁሉ በእጥፍ በጌታ በኢየሱስ ስም የሚበዛበት የሚብዛዛበት እህሉ የሚባረክበት የኢትዮጵያ አፈር የኢትዮጵያ በጌታ በኢየሱስ ስም አፈሩ ብዙ ምርት የሚሰጥበት ምርቷ ብዙ የሚሆንበት የምስራቅ ገበሬ፣ የደቡብ ገበሬ፣ የምዕራብ ገበሬ፣ የሰሜን ገበሬ፣ በአዲስ አበባ ዙሪያ ያለ ገበሬ በጌታ በኢየሱስ ስም የእጁ ስራ የሚባረክበት ሃሌሉያ። ለምን? የእግዚአብሔር ጉብኝት ረድኤትን ያመጣል። የእግዚአብሔር ጉብኝት ምዕራፍ ይቀይራል። የእግዚአብሔር ጉብኝት ታሪክ ይቀይራል። የእግዚአብሔር ጉብኝት ስምና አድራሻን ይቀይራል። ሃሌሉያ። የእግዚአብሔር ጉብኝት ምልክትን ይሽረዋል። እህቴ ምልክትሽን ይሽረዋል። ምልክቶቻችንን እግዚአብሔር ይሽረዋል። ጉብኝትን ሲያደርግ እግዚአብሔር ምልክቶችን ያፈራርሻቸዋል። ምልክት በአዲስ ምልክት ይቀየራል። ምልክቱም እንግዳ ምልክት፣ ምልክቱም የበረከት ምልክት፣ ምልክቱም እግዚአብሔር ታምራትን የማድረግ ምልክት እግዚአብሔር በ2015 በዘመንሽ ላይ ያደርጋል። በዘመን ላይ ያደርጋል። በመንገዳችን ላይ ያደርጋል። በመውጣት በመግባት ላይ ያደርጋል። በአገልግሎት ላይ ያደርጋል። ሃሌሉያ። ራማሻካና ማራላቦሪያ ስለ 2015 እየጸለያችሁ ያላችሁ፣ እየሰጋችሁ ያላችሁ እህቴ አትስጊ። የእግዚአብሔር ጉብኝት ይቀድምሃል። የእግዚአብሔር ጉብኝት ይቀድምሻል። የእግዚአብሔር ጉብኝት ዘመንን ይቀድመዋል። የእግዚአብሔር ጉብኝት ወራቶቻችሁን ይቀድማል። የእግዚአብሔር ጉብኝት አገልግሎትን ይቀድመዋል። የእግዚአብሔር ጉብኝት ጤንነትሽን ይቀድመዋል። የእግዚአብሔር ጉብኝት ምዕራፋችሁን ይቀድማል። ሃሌሉያ። ራማሻካናማንዶ ጎለቦሮ ጎለቦሮ። ሃሌሉያ፣ ሃሌሉያ። በምድሪቷ ላይ ብዙ የታሰረ ትውልድ ሲፈታ ያለው አሜን። በጌታ በኢየሱስ ስም በኢትዮጵያ ምድር ላይ ትውልድ ይፈታል። የታሰረ ትውልድ ይፈታል። በቀንበር ያለ ትውልድ ይፈታል። በጨለማ ያለ ትውልድ ይፈታል። በስራት ያለ ትውልድ ይፈታል። ኢየሱስ ጌታ ነው። ኢየሱስን የማያውቁ፣ በሃይማኖተኝነት የታሰሩ፣ በሃይማኖተኝነት ቀንበር ያሉ በጌታ በኢየሱስ ስም ወደ ፍቅሩ ልጅ መንግስት በመምጣት እግዚአብሔር በገለጠው ጉብኝት፣ የእግዚአብሔር ጉብኝት ሲገለጥ በክርስቶስ ኢየሱስ የተሰራ የማዳን ስራ እንደሚገለጥ በኢየሱስ ስም ብዙ ትውልድ ከሃይማኖተኝነት፣ ብዙ ትውልድ ከሃይማኖተኝነት ቀንበር፣ ብዙ ትውልድ ከአጋንንት እስራት፣ ብዙ ትውልድ ከጣዖት አምልኮ፣ ብዙ ትውልድ በኢየሱስ ስም በኢትዮጵያ ምድር ያሉ ገበሬውና ኢንቨስተሩ፣ ነጋዴ፣ ምሁራን በሙሉ፣ ሴት ወንድ፣ ታናሽ ታላቅ በሙሉ በጌታ በኢየሱስ ስም በታላቁ እግዚአብሔር ባደረገው ጉብኝት የመፈታት ጊዜ፣ የመለቀቅ ጊዜ፣ የመፈታት ጊዜ፣ ወደ ፍቅሩ ልጅ መንግስት የመምጣት ጊዜ፣ ወደ እግዚአብሔር ክብር፣ እግዚአብሔር ወዳዘጋጀው የእግዚአብሔር ክብር ኢየሱስ የሆነው ወደ ኢየሱስ ዞር ማለት ጊዜ፣ ከሞት ባርነት ፍርሃት የመውጣት ጊዜ፣ ከጨለማው እስራት ነፃ የመውጣት ጊዜ፣ የታሰረ ትውልድ፣ በጨለማ የሄደ ትውልድ ብርሃን አየ እንደተባለ ብርሃን የሚያይበት ትውልድ፣ ትውልድ ብርሃኑን የሚገናኝበት ዘመን። ዣባካናማን ቶጎለቦረ በዳለበዲያባ። ሃሌሉያ። 2015 ብዙ ትውልድ ወደ እግዚአብሔር መንግስት የሚገባበት፣ ርቀው የተቀመጡ ብዙ ጠንቋዮች፣ መተተኞች ሁሉ ወደ ፍቅሩ ልጅ መንግስት የሚገቡበት፣ ብዙ ሃይማኖተኞች።
ቀናዮች እንደ ጳውሎስ የሆኑ በጌታ በኢየሱስ ስም የዓይኖቻቸው ቅርፊት የሚወድቅበት፣ የልቦና ዓይኖቻቸው የሚበራበት፣ አስደናቂ ጉብኝት የሚገለጥበት እሱም ኢየሱስ ይባላል። በትንሣኤው ጌታ የመፈታት ዘመን በጌታ በኢየሱስ ስም አሜን ይሁን። ሃሌሉያ። ራሻ ከነማንቶ ኮኖሞራ ባባባባባባያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ። ጃማ ሀንቱና ማዳለ ብዙ የታሰረ ትውልድ ስለሚፈታ አመሰግንሃለሁ። ብዙ የታሰረ ትውልድ ወገኖቼ ይፈታል። በመንፈሴ መንፈስ ቅዱስ ያስረዳኛል። ብዙ ትውልድ ይፈታል። ብዙ ትውልድ ወደ እውነት ዞር ይላል። ከጨለማ ወደሚደነቅ ዞር ይላል። ከታሰረበት ዞር ይላል። ርቆ ከተቀመጠበት ዞር ይላል። በኢየሱስ ስም ዞር ይላል። ከባርነቱ ዞር ይላል። ራሳ ከማንቱ ጎነማዲገነሞያ አስደናቂ ጉብኝት በክርስቶስ ኢየሱስ ተገልጦልናል። እግዚአብሔር ከዳዊት ቤት የመዳንን ቀንድ አስነስቶልናል። እሱም ከወደረኞቻችንና ከሚጠሉን እጅ ያድነናል። ወደረኛ ከሆነው ከዘላለም ሞት፣ የጨለማው አሰራር፣ ከአጋንንቶች አጀንዳ ሁሉ እግዚአብሔር ትውልዱን ያስመልጣል። ባርዳ ኮማሺ ከናማዳዳ ባዲያና ማሳ። መንፈስ ቅዱስ እናመሰግንሃለን። ብዙ ትውልድ ዞር ስለሚል ልጅ ኢየሱስ ክርስቶስ ኢትዮጵያ ላይ በኢየሱስ ስም የሚሰበክበት፣ ወንጌል በክብር የሚሰበክበት፣ ብዙ ትውልድ የሚያመልጥበት፣ የብዙ ትውልድ ስርዓት የጨለማው ዘመን ዛቸው የሚያበቃበት፣ ወደ ፍቅር ልጅ መንግስት ብዙ ትውልድ የሚፈልስበት ጌታ ሆይ ዘመን ስለሚሆን አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ። ስም ይባረክ ኢየሱስ፣ ስም ይባረክ። አመሰግንሃለሁ። ሃሌሉያ፣ ሃሌሉያ። ትውልድ በኢየሱስ ስለሚጎበኝ አመሰግንሃለሁ። ትውልድ በክርስቶስ ኢየሱስ ባለው ሕይወት ስለሚጎበኝ አመሰግንሃለሁ። ታላቁ ጉብኝት ነው። ይህ ታላቅ ጉብኝት revival እንዲመጣ የሚያደርግ፣ በኢትዮጵያ ላይ ታላላቅ revival፣ ትውልድ ሁሉ ወደ ክርስቶስ ዞር እንዲል የሚያደርግ፣ ስለ ኃጢአት የሚወቀስበት፣ ኢየሱስን የሚያይበት፣ ወደዚህ ጌታ ራሱን የሚያመጣበት፣ ዝቅ ዝቅ የሚልበት፣ ሃሌሉያ። ታላቅ እግዚአብሔር አደራረግን በዚህ በ2015 ስለምታደርግ እኔ አመሰግንሃለሁ። ስምህ ለዘላለም ይባረክ። ጌታ ሆይ ጸልያለሁ። አሁንም በናዝሬቱ በኢየሱስ ስም ሌላ ጉብኝት ተናግረህናል። ታሪክን ይቀይራል፣ ስምን ይቀይራል። ያንተ ጉብኝት አድራሻና ምዕራፍ ይቀይራል። በህመም ያሉ በኢየሱስ ስም ምዕራፋቸው ይቀየር። በደዌ ያሉ፣ በቀንበር ያሉ፣ በተጽዕኖ ያሉ፣ የአልጋ ቁራኛ የሆኑ፣ ታስረው የተቀመጡ፣ በጌታ በኢየሱስ ስም ይህን ሚዲያ የሚከታተሉ፣ በጌታ በኢየሱስ ስም በልዩ ልዩ ጨለማ ያሉ፣ በዚህ ታላቅ ጉብኝት አንተ የምትጎበኝ አምላክ ነህ። መልካም ጉብኝትን ለህዝብ የምታደርግ ነህ። ወደ ህዝብ ጓዳ እንድትገባ፣ ወደ ህዝብ ቤት፣ ወደ ህዝብ ጤና፣ ወደ ህዝብ እርምጃ፣ በብቸኝነት ያሉ፣ በፍርሃት ያሉ፣ በእስር ቤት ያሉ፣ በቀንበር ያሉ፣ በጨለማ ያሉ፣ ማንም የማያቸው በአረብ ሀገር ያሉ፣ በውጭ በውስጥ የተቀመጡ ሁሉ በጌታ በኢየሱስ ስም የከበዳቸው ቀንበር እንዲሰባበር በኢየሱስ ክርስቶስ ስም፣ በብቸኝነት ያሉ በኢየሱስ ስም፣ በመከራ ያሉ፣ በሐዘን ያሉ፣ በስብራት ያሉ አንተ ዘንድ መልካም ጉብኝት እንዲመጣላቸው ጸልያለሁ። ጳውሎስ እንዳለ ከእግዚአብሔርም ዘንድ ረድኤት ተቀብለን እንዳለ መልካም ረድኤት፣ መልካምነት፣ በረከት፣ ታምራት፣ ኃይል፣ የትንሣኤው ክብር እንደገና ህዝብን እንዲያገኘው፣ እንደገና በህዝብ ፊት በመልካምነት እንድትሆን ጌታ እግዚአብሔር ሆይ የተጨቆነና የተበዘበዘ፣ ሰይጣን የጎዳ፣ ያጎሳቆለው፣ ያሳዘነው፣ የሰበረው፣ የመታው፣ እግዚአብሔር ሆይ በብዙ ነገር ያፈረሰው ትውልድ እግዚአብሔር እንደገና የሚሰራበት፣ የሚጽናናበት፣ የሚጠገንበት በኢየሱስ 2015 እንዲሆን እጸልያለሁ። ራማሻ ካናማንዶ ጎለሞራ ባባባባባያ። በጓዳ የተቀመጠው ትውልድ የሚጎበኝበት፣ በጓዳ ውስጥ ያለ ህዝብ የሚጎበኝበት፣ በተለያየ ሁኔታ የተቀመጠ ማህበረሰብ፣ በከተማና በክልል፣ በአፍሪካ፣ በዓለማት ሁሉ ላይ ያለ ህዝብ እግዚአብሔር በኢየሱስ ስም እጸልያለሁ። ህዝብ የሚጎበኝበት፣ ሃሌሉያ። ባራማሃቱ ገረማሼ ከነሜደለበዲያ ህዝብ የሚጽናናበት፣ እግዚአብሔር ሆይ አጽናኝ ያጡ፣ ወዳጅ ያጡ፣ ጓደኛ ያጡ፣ እግዚአብሔር በብቸኝነት ያሉትን ህዝቡን ሁሉ በኢየሱስ ስም እያጽናና እየጎበኘ የምታልፍበት በጌታ በኢየሱስ ስም 2015 እንዲሆን ጸለይኩ። ሃሌሉያ። ቻቻቻቻቻቻቻ አመሰግናለሁ ጌታ ሆይ፣ ህዝቤን እጎበኛለሁ ስላልከኝ አመሰግንሃለሁ።
ሕዝቤን እጎበኛለሁ ስላልከኝ መንፈስ ቅዱስ አከብርሃለሁ። ጉብኝት ስለሚሆን አመሰግናለሁ። መንፈስ ቅዱስ አመሰግናለሁ። በጌታ በኢየሱስ ስም እጸልያለሁ ደግሞ ለኢትዮጵያ ምድር ላይ፣ ሃሌሉያ፣ የ2014 15 ምርቶች ሁሉ እንደተጠበቁ እንደወጣው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንደወጣው percent ሳይሆን በብዙ እጥፍ የኢትዮጵያ ገበሬ የእጁ ስራ የሚባረክበት እንዲሆን እጸልያለሁ። በእጥፍ እግዚአብሔር ሆይ ወደ ጎተራ እህሎች የሚገቡበት በጌታ በኢየሱስ ክርስቶስ ስም ኢትዮጵያ በጥራጥሬ እህሎች፣ በቅባት እህሎች፣ በቅመሞች እግዚአብሔር በእህል ምርቶቿ በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ እግዚአብሔር በእጥፍ የገበሬው የእጅን ስራ የምታበዛበት፣ የምትባርክበት፣ የምትጎበኝበት፣ የሚባረክበት ዘመን እንዲሆን ጸልያለሁ። ብዙ እህሎች መንግስት እግዚአብሔር በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን እንዳለ ይታወቃል። እጸልያለሁ አሁን ብዙ ኢትዮጵያ import ሳይሆን ብዙ ኤክስፖርት የምታደርገው በኢየሱስ ስም የገበሬው እጅ ስራ እንዲበዛ፣ ኢትዮጵያ ጠግባ፣ የኢትዮጵያ ሕዝብ ጠግቦ፣ የኢትዮጵያ ትውልድ ጠግቦ፣ ትውልዷ ጠግቦ በኢየሱስ ወደ ሌሎች ሀገራቶች ላይ የሚላኩ በኢየሱስ ስም የጉብኝት ዓመት እንዲሆን እጸልያለሁ። ዮሴፍ ወደ ግብፅ በገባ ጊዜ በግብፅ የነበረውን እግዚአብሔር ሆይ እህሎችን በማከማቸት ታላላቅ ታምራት እንደሰራ፣ በረሃቡ ዘመን እሱ ደግሞ ከግብፅ ወደ ከነዓን እህል እንደጫነ ዛሬም እጸልያለሁ በጌታ በኢየሱስ ስም ዘመኑና ሁኔታው ከባድ ነው በሚባልበት ኢትዮጵያ ደግሞ እግዚአብሔር ሆይ ካንተ የተነሳ ታሪክና ምዕራፍ ተቀይሮ ጉብኝት ሆኖ ማዳን ተገልጦ በጌታ በኢየሱስ ስም ወደ ብዙ ዓለማት ላይ እግዚአብሔር ኤክስፖርት የምታደርግበት፣ የውጭ ምንዛሬዎች ለዚች ምድር የሚጨምርበት፣ በቅመማ ቅመም እህሎች፣ በቡናው እግዚአብሔር የዘላለም አባት ሆይ በልዩ ልዩ ምርቶቿ ላይ ረድኤት እንዲለቀቅ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም ብዙ ፍራፍሬዎችን አሁን በሀገር ውስጥ ምርቶች የሚባረኩበት፣ አግሮ ኢንዱስትሪዎች የሚባረኩበት፣ የከተማው ግብርና በኢየሱስ ስም የተባረከ እንዲሆን በናዝሬቱ በኢየሱስ ስም የኢትዮጵያ factory ዎች በናዝሬቱ በኢየሱስ ስም በእጥፍ በረከት የሚጎበኙበት፣ የሚባረኩበት፣ ኢንቨስተሮች በምድሪቷ invest የሚያደርጉት ማንኛውም ምርቶች በብዙ በረከት የሚባረኩበት፣ ኢትዮጵያ የምትለመልምበት፣ የድርቅ ወሬ የማንሰማበት፣ ኢትዮጵያ አትደርቅም። የኢትዮጵያ ታሪክ ልምላሜ ነው። በጌታው በኢየሱስ ስም ልምላሜ በኢትዮጵያ ላይ፣ የኢትዮጵያ ወንዞች በኢየሱስ ስም በብዙ የሚባረኩበት፣ ተፋሰሶቿ የተባረኩ እንዲሆኑ እግዚአብሔር ሆይ ግድቦቿ አሁንም በብዙ ኃይል በማመንጨት በክንውንና በስኬት የአባይ ግድብ ወደ መጠናቀቅ በ2015 ለመጠናቀቅ ይጠበቃል። በጌታው በኢየሱስ ስም እግዚአብሔር ክንውን እየሰጠ ለብዙ አገራቶች ላይ፣ ለአፍሪካ ሀገራቶች ላይ የኃይል ሽያጮችን በማድረግ በጌታው በኢየሱስ ስም የኢትዮጵያ ኢኮኖሚ እንዲጎበኝ፣ የኢትዮጵያ ኢኮኖሚ እንዲፈወስ፣ በኢትዮጵያ ኢኮኖሚ ላይ ታምራት እንዲሆን፣ የአንተ ማዳን እንዲገለጥ ይህንን ከመሰዊያ ላይ ቆመን ጸለይን። ሃሌሉያ! አንተ ታላቅ ስም ይባረክ። ዮሴፍም እንዳለ እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚህም ምድር ያወጣችኋል እንዳለ መጎብኘትን እስራኤል እንደጎበኘሃቸው፣ ማየትን እንዳየሃቸው፣ ማሰብን እንዳሰብካቸው ኢትዮጵያን በነገር ሁሉ ትጎብኝ፣ ኢትዮጵያን በነገር ሁሉ ትታሰብ፣ ልምላሜ ይክበባት። በኢየሱስ ስም የኑሮ ውድነት ይሰበር፣ የኑሮ ውድነት ቀንበር ይሰበር። በኑሮ ውድነት ጫና ያለ ትውልድ ነፃ ይውጣ በኢየሱስ ስም። በሉም አተረፉም እንዳለ ኤልሳ በነበረበት ዘመን በሉ አተረፉ ነው የተባለው። በጌታ በኢየሱስ ስም በልቶ ማትረፍ ይሁን። የኢትዮጵያ ታናናሾች፣ ታላላቆች፣ እግዚአብሔር ሆይ የቤት እመቤቶች በልቶ የማትረፍ ዘመን እንዲሆን ጸልያለሁ። ትውልዱ በልቶ ያትርፍ በጌታ በኢየሱስ ስም። ለኢትዮጵያ ትውልዷን አብልታ የኢትዮጵያ ምርት ኢትዮጵያን አጥግቦ ለሌሎች ዓለማት የመትረፍ እንዲሆን በጌታ በኢየሱስ ስም ጸለይኩኝ። ሃሌሉያ። ታሪክን በታሪክ የምትቀይር የይሁዳ አንበሳ በመሠዊያ ላይ ቆመን ጠርተንሃል። ኤልሳ በነበረበት ዘመን ነገ ይሸመታል ብለሃል። ነገ ብለሃል ጌታ ሆይ፣ ምንም ሳይሰራ ነገ ብለሃል። አዎ ጌታ ሆይ፣ የአህያ ራስ በሚበላበት ጊዜ፣ የእርግብ ኩስ በሚበላበት ጊዜ ምዕራፍ ቀያሪ ነህ አንተ። ጉብኝት ሲመጣ ተአምር አለ። ነገ በዚህ ጊዜ ብለሃል። መልካም ዱቄት ይሸመታል ብለሃል። ዛሬም እንናገራለን፣ ለኢትዮጵያ ልምላሜ ይሁን። ዓለማት በኢኮኖሚ ጉዳይ ተናውጠዋል። የኑሮ ውድነት፣ የኢኮኖሚ የተለያየ ማሻቀቦች በዓለማት ዜና ይሰማል። በኢትዮጵያ ላይ ግን በኢየሱስ ስም አይሰራም። ጉልበቱን ሰብረናል። የድርቅ የረሃብን ጉልበት ሰብረናል። የኢኮኖሚ ንረቶች፣ ችግሮች ሁሉ ሰብረናል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ኢትዮጵያን ተአምራት ይከተላት፣ ተአምራት ይከተላት። ኢየሱስ እናመሰግንሃለን። የኤልሳ አምላክ ዛሬም ትሰራለህ። አመሰግንሃለሁ። ሃሌሉያ። ረሃብ በነበረበት ዘመን ጠጋብ አድርገሃል። ሰማርያ በጦርነትና በረሃብ ተከባ ነበር። ነገ ብለህ ተነሳ። አንተ ባለበት ሁሉ አለ። አንተ ባለበት ታምራት አለ። አሁንም ኢትዮጵያ በነገር ሁሉ በኢየሱስ ስም የምታርፍበት ዘመን እንዲሆን ጸልያለሁ። በጌታ በኢየሱስ ስም፣ በኢየሱስ ስም የኢትዮጵያ ገበሬዎች የተባረኩ፣ የኢትዮጵያ ነጋዴዎች የተባረኩ በኢየሱስ ስም እንዲሆኑ ጸልያለሁ። ንግዳቸው የተባረከ፣ በጽድቅ የሚነግዱ፣ እግዚአብሔር በእውነት የሚነግዱም እንዲሆኑ ጸልያለሁ። የእጃቸው ስራ ግን የተባረከ ይሁን በኢየሱስ ስም። በኢትዮጵያ ውስጥ ሐዘንና ቅጥቃጤ አይሰማ። ኤርሚያስ እንዳለ ስለ ወገኔ ሴት ልጅ ቅጥቃጤ ጸልያለሁ እንዳለ በኢየሱስ ስም ዛሬም እኛ እንጸልያለን። በኢትዮጵያ ምድር ቅጥቃጤ እንዳይሰማ፣ ድርቅ፣ ረሃብ፣ ችግሮች እንዳይሰሙ የማዳን እጆች አሁንም በዚች ምድር ላይ በአስደናቂ ሁኔታ እንዲያልፍ ጸለይኩኝ። ስምህ ይባረክ። ኢትዮጵያ ስለተረከብካት አመሰግናለሁ። 2015 የጥጋብ ዘመን ይሆን። 2015 የማትረፍ ዘመን ይሆን። 2015 የመትረፍረፍ ዘመን ይሆን። ሃሌሉያ። ሻባጋና ማጋና ማሪያ የጌታ ሆይ ስምህ ይባረክ። በእምነት ተናገሩ እያልከኝ ነው። አመሰግናለሁ። ይህን ፕሮግራም የምትሰሙ በእምነት ተናገሩ። 2015 በጌታ በኢየሱስ ስም ጥጋብ ይሁን። በኢየሱስ ስም መትረፍረፍ ይሁን። በኢየሱስ ስም መትረፍረፍ ይሁን። በሉም አተረፉም እንዳለ ለኢትዮጵያ የመለምለም ጊዜ ይሁን። የጀመሩ መሰረተ ልማት የሚጠናቀቁበት፣ ብዙ factory ዎች፣ ብዙ መንገዶች፣ በኢየሱስም ብዙ የመሰረተ ልማቶች በዚህ ምድር ላይ የሚቃኑበት፣ የሚስተካከሉበት፣ ደግሞ መከናወን የሚያገኙበት፣ ብዙ ጅምር ፕሮጀክቶች ወደ ስኬት የሚመጡበት፣ የኢትዮጵያ ለውጥ የሚሆንበት፣ ፈውስ የሚሆንበት፣ ጉብኝት የሚሆንበት። ሃሌሉያ! አመሰግናለሁ። ክብር ላንተ ይሁን። ይህን ስለምታደርግ አከብርሃለሁ። ሃሌሉያ! ተባረክ፣ ተመስገን። አሜን። በኢየሱስ ስም።